አሁን ያለንበት ያንን የአድዋውን ዘመን አካሄድ ነው ያለው። ፈረንጅ በእብሪት መጥቶ አገር አፍርሶ ሊገባ ያሰበው አድዋ ላይ የተቋጨው ነገር አለ። ዛሬም ያንን ነው እያየን ያለው። እኛ መሪ መርጠናል፣ መሪያችሁን አንቀበልም። እኛ የመንግስት መስራ መንግስታችሁን አንቀበልም። እኛ የራሳችንን አደራጅ አንቀበልም። እኛ የሰፋንላችሁን ጥብቆ ተለብሳላችሁ ነው። የራሳችንን አገር ጉዳይ በራሳችን መሪ፣ በራሳችን ፖለቲካ፣ በራሳችን አካሄድ፣ በራሳችን ፍላጎት፣ በራሳችን ራዕይ ይዘን ነው የምንንቀሳቀሰው እንጂ እነሱ ስለፈለጉት የሚዘወር ነገር የለም። ይሄ እነሱ ሌላው አፍሪካ ሀገር የለመዱትን ነው። ይሄ ሀገር ለእንደዛ አይነት የተዘጋጀ አይደለም። የአድዋ ልጆች ናቸው እዚህ ያሉት። ሌሎች ምዕራባውያንም ሆነ ህወሓት ዓላማቸው አንድ ስለሆነ ነው የሚስማሙት። ምክንያቱም አገር ማፍረስ ነው። አንደኛ በፈቃድ ፈቅደን እንዲገዙን መፍቀድ ነው። ሁለተኛ በማዕቀብ አንበርክከውን መግዛት ይፈልጋሉ። ሶስተኛ አፍርሰውን ሊካፈሉ ይፈልጋሉ። ይሄ ነው ህወሓት እንዲመርጡ ያረጋቸው። ለኢትዮጵያ ቢያስቡ፣ ለዲሞክራሲ ቢያስቡ፣ ለልማት ቢያስቡ ህዝብ ከመረጠው መንግስት ጋር ነው አብሮ የሚሰሩት እንጂ ሽብርተኛ ቡድን፣ ወንጀለኛ ቡድን፣ ወሮ በላ ቡድን፣ ቤት ህፃናት የሚደፍር ቡድን፣ እንደው መስፈርት እንኳን ለመወዳደሪያ የማናገኝለትን ቡድን ይዘው መንቀሳቀስ አልነበራቸው። ህወሓትም አገር አፍርሶ መብላት ነው የሚፈልገው። ምዕራባውያንም አገር አፍርሶ ለልጆቻቸው ማስቀመጥ ስለሚፈልጉ ነው። አገርን የማዳን፣ ህዝብን የማዳን የገደል አፋፍ ፖለቲካ ላይ ያለንበት ጊዜ ነው። በዚህን ጊዜ አንደኛ ህዝብ እንደ ህዝብ ከመሪው ጋር ተናቦ መቆም አለበት። ለሚደረገው ጥሪ የደቂቃዎች ስህተት ዋጋ ያስከፍሉናል።